የተከበራችሁ የደቡብ ጎንደር ዞን በየደረጃው ያላችሁ አመራሮች፣ የተከበራችሁ ውድ ሀገር ሽማግሌዎቻችን፣ የውሃ ፎረም አባላት፣ የዩኒቨርሲቲው አማካሪ ምክር ቤት አባላት፣ ወጣቶች፣ የሃይማኖት አባቶች እንዲሁም በዩኒቨርሲቲያችን በየደረጃው የምትገኙ አመራሮች ለዛሬው ለዚህ ትልቅ ቀን እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በኋላ ዘርዘር ያለ ገለጻ ይቀርባል። ይሄ የውሃ ጉዳይ የደብረ ታቦር ከተማ ደብረ ታቦር ዩኒቨርሲቲ ከሚሰራቸው በገጠርም በከተማም በርካታ ስራዎች በጣም ትልቁ ስራችን ነው። ይሄ ትልቁ ስራ የሆነበት ምክንያት በደብረ ታቦር በምንኖርበት ጊዜ በተለይ ከ2010 አጋማሽ አካባቢ በኋላ 2011 ጀምሮ የውሃ ኮሚቴዎች ጋር፣ ከውሃ ልማት ኃላፊዎችና ሰራተኞች ጋር፣ ከከተማ አስተዳደሩ በየጊዜው ከሚቀያየሩ ከንቲባዎችና አመራሮች ጋር ረጅም ጊዜ ውይይት ተደርጎ ዩኒቨርሲቲው ከሚሰራቸው የካፒታል የግንባታ ስራዎች በየዓመቱ እየቀነሰ ከራሱ ስራ ለዚህ የከተማ ሕዝብ የውሃ ችግር ለመፍታት ከፍተኛ አስተዋጽኦ ሲደረግ ቆይቷል። እንደ አጋጣሚ ሆኖ ወቅቱ የምታዩት በርካታ ብዙ ችግሮች የበዙበት ስለነበረ የግንባታ ፕሮጀክቶች በየጊዜው ውላቸው የመታደስ የመራዘም ሁኔታዎች ገጥመዋል። ያም ቢሆን በጣም ከሌሎቹ ፕሮጀክቶችን በተለይ ቀደም ብሎ ከጀመሩት የተሻለ አፈጻጸም ያለውና አሁን ላለበት ደረጃ ደርሶ እንግዲህ እዚህ ጽሑፍ ላይ እንደምታዩት ታሪካዊ ስጦታ ለታሪካዊ ከተማችን በሚል መሪ ሀሳብ ነው ዛሬ ይህን የመጀመሪያ ዙር የርክክብ ፕሮግራም የምናደርገው። እንግዲህ ደብረ ታቦር ዩኒቨርሲቲ የውሃ ችግር ተከሰተ፣ ከተማ አስተዳደሩ በጣም ችግር ውስጥ ነው ያለው፣ አጠቃላይ ህዝቡ የሚኖርበት የሚል ጥያቄ በተከታታይ ሲመጣ እኛም አብረን ስለምንኖር ስለምናውቀው መጀመሪያ ላይ ዩኒቨርሲቲው ያስገነባቸው አባ ማነው ማገራ ላይ የከርሰ ምድር ውሃ by the way ያልቃል ከጊዜ በኋላ እና እያለቁብን ለተማሪዎቻችን ገንብተን መስመር ለመዘርጋት ታሽገው የተቀመጡ የጉድጓድ ውሃዎች ስለነበሩ እነዛን አይቶ ደብረ ታቦር ዩኒቨርሲቲ ቆፍሮ ያስቀመጠው አሽጎ ውሃ አለ እና እሱ ትርፍ ስለሆነ ለህብረተሰቡ ይስጥ የሚል ከፍተኛ ጫና ስለነበረ በተዛባ መንገድ ማለት ነው። ከዛ በኋላ ቦርድ ጋርም ረጅም ጊዜ ተነጋግረናል። ዶክተር ሂሩት በነበረችበት ጊዜ እስከ ጨለማ አስታውሳለሁ። እስከ 6 ሰዓት የውሃ ኮሚቴ አባላትና የዩኒቨርሲቲ ቦርድ አመራር፣ የዩኒቨርሲቲ አመራሮች ስንወያይ አድረናል እና ዩኒቨርሲቲው እንደምንም ካሉት የካፒታል ፕሮጀክቶች እየቀነሰ በየዓመቱ እስኪ እንዳይሞክር ተባለ። መጀመሪያ ላይ ማገራ ላይ ከነበሩት ጉድጓዶች ራቅ አድርጎ ጥናቱ ተሰርቶ ተቆፈረ። ሲቆፈር ግን 5 ሊትር per second ብቻ የሚያመነጭ ሆነና የኢድስት አሁን ያያችሁን ይሄ 156 ሚሊዮን ብር የሚፈጀውን አላግባብ አውጥተን የሚያሰጠው ውሃ አገልግሎት ትንሽ ስለሆነ የ installation cost ኡ፣ የመስመር ዝርጋታ cost ኡ ማለት ነው፣ ከፍተኛ ስለሆነ ሌላ ደግሞ እንሞክር ተባለና ሰላምኮ ላይ ደግሞ እንደዚሁ ለጤና ሳይንስ ኮሌጁ ለወይብላ እና ለከተማው ሕዝብ ተብሎ ተቆፈረ። በጣም ከፍተኛ የማመንጨት አቅም ያለው ውሃ ተገኘ። ግን የኬሚካል ክምችት ሆኖ ለመጠጥ እንደማይችል አዲስ አበባ ተልኮ በላብራቶሪ ሲረጋገጥ አገልግሎት መስጠት የማይችል በመሆኑ ታሽጎ ተቀምጧል። ሰላምኮ ላይ በጣም ከፍተኛ ማመንጨት አቅም ያለው እነዚህ ሁሉ ከፍተኛ ሚሊዮን ብር ወጥቶባቸዋል ለማስቆፈር ማለት ነው። ኮንትራክተርም አማካሪም አጥኚ ድርጅቱም ለእነሱ ጭምር የሚከፈሉ ማለት ነው። ከዛ በኋላ እስቲ ደግሞ ለመጨረሻ ጊዜ እንሞክር ተባለና ሳህርናና ቃናት ላይ እነዚህ ሁለት ተጀመሩ። ከሁለቱ ሲቆፈር አንደኛው እንደዚሁ ቃናት ያለው መከነ። አሁን ዛሬ ያስመረቅነው የሳህርናው ውጤታማ ሆኖ ዛሬ ላደረግነው የምረቃ ስነ ስርዓት እንዲበቃ አድርጓል ማለት ነው። እና ይህን ስናደርግ ዩኒቨርሲቲው መጀመሪያ ውሃውን ቆፍሮ ለከተማ አስተዳደሩ ሊያስረክብ ነው የተስማማ ነው በቦርድም በምንም። አዛ ቆፈርንና ታሽጎ ተቀመጠ። ምን ይሁን ከተማ አስተዳደሩ መገንባት አልችልም፣ መስመሩን መዘርጋት አልችልም የሚል እንደገና ሌላ ተጨማሪ ጥያቄ መጣ። ዩኒቨርሲቲው ይህን ያህል ወጪ አውጥቶ ተቆፍሮ ታሽጎ ተተቀመጠ ምን ጥቅም አለው? እንደገና ደግሞ ሌላ ግዴታ ተገባ ማለት ነው። አሁን ወደ 135 ሚሊዮን ብር የሚሆነው እንደገና የመስመር ዝርጋታ ከመጀመሪያው ውለታችን ውጭ ማለት ነው። እስከዚህ ዛሬ እስካስመረቅነው እስከ booster station ኑ ድረስ ለማሰራት ተስማማን። እሱ ድረስም አሰርተን ከዛ በፊትም የውሃ ፓምፖች ገዝተን እስከ ሰኞ ገበያ የመስመር ዝርጋታዎች የተሰጡት ዩኒቨርሲቲው በስጦታ የሰጣቸው የውሃ ፓምፖች ነበሩና እነሱን ጭምር አብሮ እንዲሰራ አብረው ተካተቱና እንግዲህ ጉድጓድ አስቆፍረን ልንሰጥ የነበረው እስከ ሰኞ ገበያ እስከ ታንከሩ ድረስ ከ156.5 ሚሊዮን ብር በላይ ወጪ አውጥቶ ዩኒቨርሲቲው ዛሬ ይህንን ፕሮግራም ለማስመረቅ በቅቷል። እንኳን ደስ አላችሁ በድጋሚ። ዝርዝር ፕሮግራሙ በኋላ ስለሚቀርብ እኔ ወሬ እንዳላበዛ ዩኒቨርሲቲው እንደው ማሳሰቢያ ለመስጠት ያህል በኋላ እድል ላይኖረኝ ስለሚችል በርካታ የማህበረሰብ አገልግሎት ስራዎች በገጠሩ በከተማው እንሰጣለን። በአብዛኛው በደቡብ ጎንደር ዞን ለሚገኙ የጤና ተቋማት ከ800 ሚሊዮን ብር በላይ የሚሆን ዘመናዊ የሕክምና መሳሪያዎች ለሁሉም ወረዳዎች ሆስፒታል ላላቸው ለሌላቸው፣ ሆስፒታል ለሌላቸው ሆስፒታል አላቸው እያልን፣ ለምሳሌ ጋሳይ ሆስፒታል እያልን ተዋውለን እቃው የሚሰጠው ለሆስፒታል ስለነበረ እነ መቀጠዋን፣ እነ ሰደሙጃን፣ እነ ክምር ድንጋይን ሁሉ ሆስፒታል ያልሆኑትን ሁሉ ከስዊድን ሀገር ከአውሮፓ ዘመናዊ የሕክምና መሳሪያዎች መጥተዋል። በደቡብ ጎንደር ዞን ባለፉት 4 ዓመታት ማለት ነው። የግብርናው ማዕከላት አሉ። በየወረዳው የስልጠና ማዕከል ያሏቸው፣ አዳራሽ ያላቸው፣ የሕክምና እቃዎች በተጨማሪ እነሱ አሉ። በትምህርት ላይ ከተማ አካባቢ ላይ በተለይ እና በዙሪያው የምንሰራቸው ስራዎች አሉ። ስለዚህ እነዚህ ነገሮች አጠር አድርጌ እንደው ለማስገንዘብ ያህል ነው። ከዛ ውጭ ግን የከርሰ ምድር ውሃ ያልቃል። የከተማ ይሄ አሁን እዚህ ጉባኤ ታዳሚ መገንዘብ ያለበት የከርሰ ምድር ውሃ የዓለም የከርሰ ምድር ውሃ ጥናት እንደሚያሳየው እየተመናመነ ነው፣ ያልቃል። ውስጥ ለውስጥ percolate ያደርጋል ወይ migrate ያደርጋል። እንደገና ደግሞ የአየር ንብረት ለውጥ እየጨመረ በመጣ ቁጥር የከርሰ ምድር ውሃ መጠኑ እየቀነሰ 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 ይሄዳል እና የተወሰነ ጊዜ ነው የሚያገለግለው እና ዘላቂ መፍትሄ አይሆንም። አሁን ያለውን የውሃ ችግር ለማስታገስ ነው። ምክንያቱም እኛ ለዩኒቨርሲቲ የምናስገነባቸው ውሃዎች ሌላ ተጨማሪ የምንገነባው የከርሰ ምድር ውሃ ስለሚያልቅ ነው እና በተለይ በአፍሪካና በ Sub-Sahara አፍሪካ በሚባሉት አገሮች በአብዛኛው የከርሰ ምድር ውሃ ከፍተኛ ችግር ውስጥ እንዳለ የዓለም ጥናቶች ያሳያሉ። እና ከአሁኑ ዘላቂ ልማት፣ ዘላቂ የውሃ አቅርቦት እንዲኖር ከሚመለከታቸው የመንግስት የፌዴራልም የክልል የመንግስት አካላት ሁሉ ንግግር አድርጎ መፍታት ያስፈልጋል ውሃውን ማለት ነው። ስለዚህ በርካታ ውሃ አለን፣ ሐይቅ አለን፣ ግድብ አለን፣ ብዙ ነገሮች አሉ እና ያ ተስቦ መጥቶ ለአካባቢው እንዲገባ የማድረግ ስራዎች ላይ ከወዲሁ መዘጋጀት ያስፈልገናል እና የከርሰ ምድር ውሃ የዘላቂ የውሃ ችግር መፍቻ አይደለም። Installation ኑ እንደምታዩት ከፍተኛ ነው፣ ብዙ ወጪ ነው ቁፋሮ ላይ። በዛው ላይ ደግሞ የተወሰነ ዓመታትን አገልግሎ ያልቃል። ሲያልቅ ደግሞ መልሰን ወደ ነበርንበት እንዳንሄድ ተባብረን ዩኒቨርሲቲውን አጋር አካላትን በመፈለግ፣ ፕሮጀክቶችን በመጻፍ፣ በማማከር አብረን ተባብረን እጅና ጓንት ሆነን ከሰራን ዘላቂ የሆነ ልማት የውሃ አገልግሎት ሊመጣ ይችላል ብዬ ይችን ለማሳሰብ ነው። አመሰግናለሁ።